የቻምፒየንስ ሊግ ሶስተኛ ቀን የምሽት ጨዋታዎች ዛሬ ይደረጋሉ። ምሽት 1 ሰዓት ከ45 ፋይኖርድ ከባየር ለቨርኩሰን ጋር ይገናኛሉ። የደች ኤሬዲቪዜ ሁለተኛ ደረጃን ይዞ ነው ያጠናቀቀው ፋይኖርድ። ባየር ለቨርኩሰን ደግሞ የቡንደስሊጋ ሻምፒዮኑ ዘንድሮ የቻምፒየንስ ሊግ ውድድር ላይ ተከስቷል። በፋይኖርድ በኩል 16 ጊዜ የኤሬዲቪዜ ሻምፒዮን መሆን የቻሉ ናቸው። ባለፈው የውድድር ዓመት ግን ከፒኤስቪ ተከትለው ነው ሁለተኛ ሆነው ያጠናቀቁት። አሰልጣኛቸውን አርኔ ስሎትን ወደ ሊቨርፑል ሸኝተዋል። በአዲሱ አሰልጣኝ ብሪያን ፕሪሽክ ነው እየተመሩ የሚገኙት። እኚህ ዴንማርካዊ አሰልጣኝ ከአራት የሊግ ጨዋታ እስካሁን አንድ ድል ብቻ ነው ያሳኩት። ገና ካሁኑ ከመሪው ፒኤስቪ በ9 ነጥብ ርቀዋል። ባየር ለቨርኩሰን ባለፈው የውድድር ዓመት በጣም የሚገርም ግስጋሴ ነበረ ያሳዩን። በአውሮፓ ውድድሮች አንድም ጨዋታ ሳይሸነፍ በአውሮፓ ላይ ካሉ ክለቦች ሊጉን ማሳካት የቻለው ባየር ለቨርኩሰን ነበረ። ከዚያ ባለፈ ብዙ ጨዋታዎችን በአውሮፓ ባለመሸነፍ አዲስ ክብረ ወሰንን አስመዝግቦ ነበረ። ከ1988 በኋላ የአውሮፓ ውድድር ዋንጫ ለማሳካት ግን ከጫፍ ደርሰው አታላንታ ነበረ በዩሮፓ ሊግ ፍጻሜ ያሸንፋቸው። በ53 ጨዋታ ሳይሸነፉ ቆይተው ደብሊን ላይ በነበረው ፍጻሜ ነበር የተረቱት። ከ53 ጨዋታ 43ቱን አሸንፈው ነው የቻቢ አሎንሶ ቡድን የወጣው። የዚህ ውድድር ዓመት አጀማመራቸው ጥሩ የሚባል ነው። እናም ወደ ጥሎ ማለፉ ለመሸጋገር የምድብ ጨዋታዎቻቸውን ውጤት መሰብሰብ ግድ ይላል። ዛሬ ፋይኖርድን በማሸነፍ ለመጀመር ውጥን አላቸው። ሌላኛው 1 ሰዓት ከ45 የሚደረገው ጨዋታ ሬድ ስታር ቤልግሬድ ከቤኔፊካ የሚያደርጉት ነው። ምሽት 4 ሰዓት በሜትሮፖሊታኖ አትሌቲኮ ማድሪድ ከአርቢ ላይፕዚግ ጋር ይገናኛሉ። የአትሌቲኮ ማድሪዱ አሰልጣኝ ዲዬጎ ሲሚዮኔ 12ኛ ውድድር ዓመቱ ነው በቻምፒየንስ ሊግ ተካፋይ ሲሆን በዛሬው ጨዋታ እንግዲህ 12ኛ የቻምፒየንስ ሊግ ውድድር ዓመቱን ሀ ብሎ ይጀምራል። ሁለቱም ኮከቦች በየሀገራቸው ሁለቱም ክለቦች ጥሩ የሚባል አጀማመርን አድርገዋል። ሁለቱም ክለቦች በክረምት በጣም ብዙ የሚባል ተጫዋቾችን በመግዛት ቡድናቸውን ለማጠናከር ሞክረዋል። የዲዬጎ ሲሚዮኔ ቡድን ጠንካራ ተጋጣሚዎችን በሊጉ ገጥመዋል። እንደነ ቫሌንሲያ፣ አትሌቲኮ ቢልባኦ እና ዢሮናን የመሳሰሉ ገና ካሁኑ ገጥመዋል። ጥሩ የሚባል ውጤት ነው ያስመዘገበው። 11 ነጥቦችን በሊጉ ይዞ ከሪያል ማድሪድ ጋር ተስተካክሎ ሁለተኛ ካለው ሪያል ማድሪድ ጋር በግብ ክፍያ አንሶ ሶስተኛ ነው። ከባርሴሎና ከመሪው ደግሞ በ4 ነጥብ ነው ዝቅ ያሉት። አትሌቲኮ በቻምፒየንስ ሊግ ከ2014 እስከ 2017 በነበረው ጊዜ ሁለት የፍጻሜ መድረኮች ላይ ደርሰዋል። በግማሽ ፍጻሜም ተካፋይ ነበሩ። ከ2017 በኋላ ግን በነበረው ጊዜ ከሩብ ፍጻሜ መሻገር አልቻሉም እና በአዲሱ format ይህንን ለመቀልበስ ነው ፍላጎታቸው። 2020 ላይ ከአርቢ ላይፕዚግ ጋር በሩብ ፍጻሜ ተገናኝተው ነበረ። በኮቪድ ወረርሽኝ በተስተጓጎለው ውድድር አንድ ብቻ በነበረ የሩብ ፍጻሜ ጨዋታ ሊዝበን ላይ 2-1 በሆነ ውጤት ላይፕዚግ አሸንፏቸዋል እና ዛሬ የመክፈቻ ጨዋታቸውን በቻምፒየንስ ሊግ ላይፕዚግን በመግጠም ያደርጋሉ። በክረምቱ እንደነ ሁሊያን አልቫሬዝ እና ኮነር ጋላገር ያሉ ተጫዋቾች ከፕሪምየር ሊጉ ክለቦች ለቀው አትሌቲኮ ማድሪድን ተቀላቅለዋል። ደግሞ ጥሩ የሚባል ጅማሮ አድርገዋል። ሁለቱም ተጫዋቾች ጎል ማስቆጠር ችለዋል ለአትሌቲኮ ማድሪድ በሳምንቱ መጨረሻ ላይ በነበረ ጨዋታ። ዛሬ ቋሚ ሆኖ ይሰለፋሉ ተብሎ ነው የሚጠበቀው። ማርኮ ሮሰ ይመራዋል አርቢ ላይፕዚግን። በውድድር ዓመቱ 7 ነጥብ ይዘዋል። በቡንደስሊጋ እስካሁን አልተሸነፉም ካደረጓቸው ጨዋታዎች። በዚህ አዲስ format የቻምፒየንስ ሊግ ግጥሚያዎቻቸው ከበድ እያሉ ነው የሚመጣው በላይፕዚግ በኩል። ዛሬ ሜትሮፖሊታኖ ላይ አትሌቲኮ ማድሪድን ከገጠሙ በኋላ በሚኖሩት የምድብ ስምንት ጨዋታዎች ጁቬንቱስን፣ ኢንተር ሚላንን፣ ሊቨርፑልንና አስቶን ቪላን ይገጥማሉ እና ከባባድ ተጋጣሚዎች ከፊታቸው አሉ። ዛሬ አትሌቲኮን ይጀምራሉ። ሌላኛው ጨዋታ ምሽት 4 ሰዓት ሞናኮ ከባርሴሎና በስታድ ሉዊ ሁለተኛ የሚደረገው ጨዋታ ነው። ሁለቱም ክለቦች በሊጋቸው እስካሁን አልተሸነፉም። የሃንዚ ፍሊክ ባርሰሎና በ15 ነጥብ አምስት ጨዋታ አድርጎ ሊጉን እየመራ ነው የሚገኘው። ሞናኮ ከአራት ጨዋታ 10 ነጥብ ይዟል። አንድ ጨዋታ ብቻ ነው አቻ የወጣው በሊጉ። ሁለቱም ባለፈው የውድድር ዓመት የየሊጎቻቸው ሁለተኛ ደረጃን ይዘው ያጠናቀቁ ናቸው። አዲ ሁተር ነው ሞናኮን እየመራ የሚገኘው። ጥሩ የሚባል አጀማመር አላቸው። ይህንን በቻምፒየንስ ሊግ ለማስቀጠል ይፈልጋሉ። የሃንዚ ፍሊክ ቡድን ባርሰሎና በቻምፒየንስ ሊጉ ሁለተኛ እንግዲህ ማን ነው 21ኛ ውድድር ዓመታቸውን ነው እየተካፈሉ የሚገኙት። ዘንድሮ እኚህ ጀርመናዊ አሰልጣኝ ክለቡን ከተረከቡ በኋላ ጥሩ የሚባል አጀማመር አድርገዋል። በአምስት ጨዋታ አምስቱን በሊጉ ሲያሸንፉ 17 ጎል ማስቆጠር የቻለ ቡድን ነው እና ይህንን ለማስቀጠል ዛሬ ወደ ሞናኮ አምርተው ጨዋታቸውን ያደርጋሉ። ብሬስት ከስቱርም ግራስ ሌላኛው የ4 ሰዓት መርሃ ግብር ሲሆን ብዙዎች የሚጠብቁት የአታላንታና የአርሰናል ጨዋታ ደግሞ 4 ሰዓት ሲል በቤርጋሞ ይደረጋል። ዛሬ በአርሰናል በኩል ቡካዮ ሳካ ለጨዋታው ዝግጁ እንደሆነ እየተጠቆመ ይገኛል። በቶተንሃሙ የሰሜን ለንደን ደርቢ ጨዋታ ላይ 86ኛው ደቂቃ ላይ ነበረ ተቀይሮ በጉዳት ምክንያት የወጣው። በዚያ ጨዋታ ላይ ያልተሰለፈው ዴክላን ራይስ ከአንድ ጨዋታ ረፍት በኋላ ዛሬ ዝግጁ ሆኗል። በቻምፒየንስ ሊጉ ቋሚ ተሰላፊ ይሆናል ተብሎ ይጠበቃል። ቡካዮ ሳካም ከጉዳቱ እንዳገገመ ነው እየተነገረ የሚገኘው። አምበሉ ማርቲን ኦዴጋርድ ግን የገጠመው ጉዳት ከበድ ያለ እንደሆነ ሚኬል አርቴታ ተናግሯል። ለብሔራዊ ቡድን ግልጋሎት በሚሰጥበት ጊዜ ነበረ ጉዳቱ የገጠመው። ሚኬል አርቴታ ይህንን አረጋግጧል። ሪካርዶ ካላፊዮሪ ተመልሷል፣ ቡድኑን ተቀላቅሏል። አርሰናል ባለፈው የውድድር ዓመት ከሩብ ፍጻሜ ነበረ የተሰናበተው በባየር ሚዩኒክ ተሸንፎ። ሚኬል አርቴታ ያንን ትምህርት እንዲወስዱበት ለተጫዋቾቹ አሳስቧል። የጃምፔሮ ጋስፔሪኒ አታላንታ ባለፈው የውድድር ዓመት በዩሮፓ ሊግ አሸናፊ ሆኖ ነበር ያጠናቀቀው። ምስጋና ለአዴሞላ ሉክማን ይግባና በፍጻሜው ጨዋታ ደብሊን ላይ ባየር ሌቨርኩሰን ላይ ሀትሪክ ሰርተው ዋንጫው እንዲያነሱ ምክንያት ሆኗል። ከዚያ በኋላ ግን በነበረ የአውሮፓ ሱፐር ካፕ ጨዋታ በሪያል ማድሪድ ተሸንፏል። አታላንታ በጥሩ ብቃት ላይ ነው የሚገኘው በአሁኑ ሰዓት። ለአታላንታ ዛሬ በመድፈኞቹ ቤት ለ5 የውድድር ዓመታት የተሰለፈው፣ 150 በላይ ጨዋታዎችን ለአርሰናል ያደረገው ሲያድ ኮላሲናክ ይጫወታል ተብሎ ነው የሚታሰበው። በተቃራኒ ቤት የቀድሞ ክለቡን ይገጥማል። ከዚህ ጨዋታ መልስ የፊታችን እሁድ ኤቲሃድ ላይ አርሰናል የሊጉን መሪ ማንቸስተር ሲቲን ይገጥማሉ። ሲቲ አንድ ቀን ቀደም ብሎ ነው የቻምፒየንስ ሊግ ጨዋታውን ያደረገው። ትላንትና ከኢንተር ሚላን ጋር ይህንን አድርጓል። ኤቲሃድ ላይ አቻ በተለያየበት ጨዋታ ሚኬል አርቴታ የበለጠ እረፍት ያለው ሲቲ advantage ይኖረዋል ወይ ተብሎ ሲጠየቁ፣ እነርሱ አንድ ቀን ዘግይተው ጨዋታ ማድረጋቸው ተጽዕኖ ያሳድርባቸዋል ወይ ተብለው ሲጠየቁ፣ ተስፋ አደርጋለሁ ይሄ በእሁዱ ጨዋታ ላይ ምንም ተጽዕኖ እንደማይኖረው የሚል ምላሻቸውን ሰጥተዋል። እነዚህ ጨዋታዎች ዛሬ ይደረጋሉ። ወደ አጫጭር ጉዳዮች ሲሸጋገር ከአርሰናል ነው የምጀምረው። የቀድሞ የአርሰናሉ አጥቂ ጄይ ኢማኑኤል ቶማስ እስከ 600 ሺህ ፓውንድ የሚጠጋ የአደንዛዥ እጽ ይዞ በመገኘቱ ክስ ተመስርቶበታል። የ33 ዓመቱ ተጫዋች በአሁኑ ሰዓት በስኮትላንድ ቻምፒየንሺፕ ነው እየተወዳደረ የሚገኘው። 60 ኪሎ ግራም የሚመዝን ካናቢስ እጽ ረቡዕ ከባንኮክ ወደ ስታንስቴድ አየር ማረፊያ ሲበር ነው በቦርሳ ውስጥ የተገኘበት። ከእርሱ ጋር ሌሎች ሁለት ሴቶች እድሜያቸው 28ና 32 የደረሱ አደንዛዥ እጽ ይዘው በቁጥጥር ስር ውለዋል። ከካናዳ፣ ከዩኤስኤ እና ከታይላንድ የሚመጡ ተጓዦች እጾችን ይዘው ለማሸጋገር ሲሞክሩ ከተገኙ እስር እንደሚጠብቃቸው የሀገሬው መንግስት ይፋ አድርጓል። ኢማኑኤል ቶማስ ገና በ8 ዓመቱ የአርሰናልን አካዳሚ ተቀላቅሎ በዚያው የተጫወተ፣ በ2009 የኤፍኤ ታዳጊዎች ዋንጫ ቡድኑ ዋንጫውን ሲያነሳ የቡድኑ አምበል የነበረ፣ ከነ ጃክ ዊልሸር ጋር አብሮ የተጫወተ ነው። በአርሰናል ዋናው ቡድን አንድ ጨዋታ ብቻ ነው ያደረገው እና አሁን ግን 600 ሺህ ፓውንድ የሚጠጋ ካናቢስ እጽ ይዞ በመገኘቱ ተከሷል ሲል ዘ አትሌቲክ አስነብቦናል። ዳይናሞ ዛግሬብ አሰልጣኙን ሰርጌን አሰናብቷል። ከባየር ሚዩኒክ ጋር በነበረ ጨዋታ በቻምፒየንስ ሊጉ 9-2 ተሸንፈዋል ባለፈው ማክሰኞ። ከዚያ በኋላ እንግዲህ ለመሰናበት ተገደዋል። አሊያንዝ አሬና ላይ በጣም አስከፊ የሚባል ሽንፈት ነው የገጠማቸው። በቻምፒየንስ ሊጉ ታሪክ አንድ ክለብ 9 ጎል ሲቆጠርበት የመጀመሪያው ነው። በክለቡ ታሪክ ደግሞ ዳይናሞ ዛግሬብ በጣም በከፍተኛ ልዩነት የተሸነፈበት ጨዋታ ነበረ። ሰውየው 2023 ላይ ነበር የተቀጠሩት። በመጀመሪያ ውድድር ዓመት የክሮኤሽያ ሊግ እና የካፕ ውድድርን በማንሳት የሁለትዮሽ ዋንጫ ባለቤት ነበሩ። 47 ዓመታቸው ላይ ይገኛሉ። በቻምፒየንስ ሊግ በማጣሪያ ካራባግን አሸንፈው ነው ወደ ምድብ ድልድሉ የተቀላቀሉት። ማክሰኞ በነበረው ጨዋታ ግን በጣም የከፋ ሽንፈት ገጥሟቸዋል። እስከ እረፍት ድረስ 3-0 ሲመሩ ነበረ። ከእረፍት በኋላ ግን አከታትለው ጎሎችን በማስቆጠር 3-2 ሆነው ነበረ። ባየር ሙኒክ የኋላ ኋላ ስድስት ጎል አስቆጥሮባቸው 9-2 ተሸነፉ። አሁን ሰውየው ተሰናብተዋል። በመጨረሻም ኬቨን ደብሮይና በፕሪሚየር ሊጉ ማንቸስተር ሲቲ አርሰናልን እሁድ በሚያስተናግድበት ጨዋታ መሰለፍ አለመሰለፉን ለማረጋገጥ ተጨማሪ ምርመራ እንደሚደረግ ተገልጿል። የ33 ዓመቱ ቤልጅየማዊ ትላንትና ሲቲ ከኢንተር ሚላን ጋር 0-0 በተለያየበት የቻምፒየንስ ሊግ ጨዋታ ከግብ ጠባቂው ያን ሶመር ጋር ተጋጭቶ መውጣቱ ይታወሳል። ፔፕ ጓርዲዮላ ወሳኙ ተጫዋች እሁድ መሰለፍ አለመሰለፉ እርግጠኛ ሆኖ መናገር እንዳልቻሉ ይታወሳል። ምርመራ ይደረግለታል ነው የተባለው። ከኬቨን ደብሮይነ ባለፈ ግን የሲቲ ወሳኝ ተጫዋቾች ሮድሪ፣ ፊል ፎደን እና ካይል ዎከር የ fitness ደረጃቸው ብቁ ስላልሆነ ከቋሚነት ጨዋታውን ይጀምራሉ የሚለውም ገና አልታወቀም። የኢልካይ ጉንዶጋንም እዚህ ውስጥ ያለ ነው። ኔተን አኬ ግን ረዘም ያለ ጉዳት ስለገጠመው ከእሁዱ ጨዋታ ውጪ ሆኗል። ኬቨን ደብሮይነ መሰለፍ አለመሰለፉን ለማረጋገጥ ተጨማሪ ምርመራ ይጠይቃል ነው የተባለው።